ዘመን በመጣ ቁጥር ቅዱስ ዮሐንስ እያልን እናከብራለን። ይህ ማለት አዲስ ዘመን ሲመጣ አዲስ ዘመንን በቅዱስ ዮሐንስ ስናከብር ለምንድን ነው? ቅዱስ ዮሐንስ ከነቢያት መጨረሻ ከሐዋርያት መጀመሪያ የተገኘ ነቢይ ነው። ዮሐንስን ነቢይ ብቻ አትሉትም፣ ሰማዕትም ጭምር ነው። ሰማዕት ብቻ አትሉትም፣ ነቢይም ጭምር ነው። ማለትም ከነቢያት መጨረሻ ከሐዋርያት መጀመሪያ የተገኘ ስለሆነ ማለት ነው። ስለዚህ ቅዱስ ዮሐንስ እያልን በየዓመቱ እንድናከብረው የተደረገ ወይም ቤተ ክርስቲያናችን የምታከብረው በምን ይመስላችኋል? ኦሪት ካለፈች በኋላ ዘመነ ሐዲስ ሲተካ ቅዱስ ዮሐንስ ወንጌል ላይ ምዕራፍ 1 ከቁጥር 29 ላይ ተጽፎ እንደምናገኘው ነዋ በግዖ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ ዓለምን ከኃጢአቷ የሚያስወግደው አማናዊ በግ ኢየሱስ ክርስቶስ ይህ ነው ብሎ አዲስ የምስራች አዲስ ኪዳንን ያበሰረ እርሱ ስለሆነ ነው። ማን ነው ይህን ያበሰረ? ሌላ ነቢይ እኮ አይደለም። ሌላ ሐዋርያ እኮ አይደለም። ሌላ ሰማዕትም አይደለም። ነዋ በግዑ ለእግዚአብሔር፣ እውነተኛው በግ ዓለም የሚድንበት፣ ካሁን በፊት አባቶቻችን ነቢያት የሰዉት መስዋዕት ሁሉ ዓለምን አያድንም፣ እሱ ሁሉ አልፏል። እውነተኛው አማናዊ በግ፣ እውነተኛው መስዋዕት፣ እውነተኛው አዳኝ ኢየሱስ ክርስቶስ ይህ ነውና እመኑበት እያለ እየጠቆመ በአካል ክርስቶስን ያስተማረ እርሱ ዮሐንስ መጥምቅ ነው። ስለዚህ ቤተ ክርስቲያናችን ይህን አዲስ ኪዳንን በአዲስ ሁኔታ ያበሰረ ያስተዋወቀ ነቢይ ወይም ሰማዕት ስለሆነ ቅዱስ ዮሐንስ በየዓመቱ በየዓመቱ ዓመት ሲመጣ መስከረም 1 ቀን ቅዱስ ዮሐንስ እያልን እንድናከብረው ቤተ ክርስቲያናችን ስርዓት ሰርታለች። በዚህ ነው የምናከብረው፣ ዝም ብለን አይደለም። ሌሎች ሰዎች ቅዱስ ዮሐንስ እያሉ እንዲያው ሌላውን አንቀበልም ሲሉ በቅዱስ ዮሐንስ በዓል ግን ተስማምተው ይኖራሉ። ቅዱስ ዮሐንስ ይህን ስላስተዋወቀ አዲስ ምስራች አዲስ ኪዳንን ለአዲሱ ህብረተሰብ ከኦሪት ተላቃችሁ አሁን አዲሱን ኢየሱስ ክርስቶስን ልበሱት ብሎ አዲስ ኪዳንን ስላስተዋወቀ በየዓመቱ አዲስ ዓመት በእርሱ ስም እንዲመዘገብ ተደርጓል ማለት ነው። ይህ ሰማዕት ለየት ያለ ነው፣ እውነት ነው። ነቢይም አይደለም፣ ነቢይ ብቻም አይደለም፣ ሐዋርያ ብቻም አይደለም። ነቢይ ወሰማዕት ሲል ቅዱስ ያሬድ ተናግሮለታል። ነቢይ ወሰማዕት አባቱ ዘካርያስም እኮ ተናግሯል። የሚገርመው ነገር በሉቃስ 1 ከቁጥር ሉቃስ ወንጌል ምዕራፍ 1 ከቁጥር 76 ላይ ሲናገር አንደበቱ ከተከፈተለት በኋላ ዘካርያስ ስለ ልጁ ስለ ዘካርያስ ስለ ዮሐንስ ሲናገር ወአንተኒ ሕፃን ነቢየ ልዑል ትሰመይ፣ አንተ ልጅ አሁን የኔን አንደበት ከፍተሃል፣ የእናትህን ማኅፀን ከፍተህ ወጥተሃል። አንተ አሁን ትልቅ ነቢይ ትባላለህ። እስመ ተሐውር ቅድመ እግዚአብሔር፣ በእግዚአብሔርም ፊት ትቆማለህ፣ ትሄዳለህ፣ ስለ እግዚአብሔርም ትሰብካለህ፣ ታስተምራለህ። ስለዚህ ነቢየ እግዚአብሔር ትሰመይ፣ ትልቅ ነቢይ ትባላለህ፣ ትልቅ ሐዋርያ ትባላለህ ሲል እሱ አባቱ ዘካርያስም የተናገረለት ነቢይ ነው። እና ይሄ ነቢይ እንዲህ ተብሎ ስለተነገረለት ነገስታቱን ሳይፈራ መኳንንቱን ሳይፈራ ስለ ኢየሱስ ክርስቶስ በእውነት አስተምሯል። ስለ ወንጌል በእውነት ተናግሯል። እንዲሁም ከዕለታት አንድ ቀን በሚገርም ሁኔታ ማለት ነው ሄሮድስ የሚባል ንጉሥ ዘመን የሰጠው ገንዘብ የገባለት ዓለምን ይገዛ የነበረው ሄሮድስ ከዕለታት አንድ ቀን ፊልጶስ የሚባል ወንድም ነበረው እና ፊልጶስ ወንድሙ በአንድም በሌላ ምክንያት ይህን ዓለም በሞት ተለየው። ሲለይ የፊልጶስ ሚስት ሄሮዳዳ የምትባል ሴት ነበረች። ይቺ ሴት ደግሞ መልካ ቅናን ከደም ግባት አስተባብራ የያዘች ሴት ነበረች ነው የሚለው በዮሐንስ በማቴዎስ ወንጌል ምዕራፍ 14 ላይ ከቁጥር 1 ጀምሮ ስታነቡ ታገኙታላችሁ። የእነዚህን ሰዎች ታሪክ ማለት ነው። እና ፊልጶስ ከሞተ በኋላ ይህ ሰውዬ ሚስቱ አድርጎ የወንድሙን ሚስት አገባት። ዮሐንስ ደግሞ ይህን መቋቋም አይችልም። እንደ ሌሎች ሰዎች ፈርቶ ዝም ማለት አይችልም። ዝም የማይለው ነገር አጋጠመውና ኦ ሄሮድስ ኢይደልወከ ታውስብ ብእሲተ እኁከ ፊልጶስ፣ ሄሮድስ ሆይ አንተ ንጉሥ ነኝ ብለህ ዘመን ስለሰጠህ የወንድምህን ሚስት አግብተህ ትኖር ዘንድ አይገባህም። ቃለ ወንጌሉ ይከለክላል። አምላካችን እግዚአብሔርም እንዲህ አላስተማረምና አሁን የወንድምህን ሚስት ልትፈታ ይገባሃል እያለ በአደባባይ ነገስታቱ ባሉበት፣ የወንድ መኳንንቱ ባሉበት፣ የሴት ወይዛዝርቱ ባለበት እንዲያው በግልጽ ገባና ዮሐንስ ያስተምር ጀመረ። እርሱ ምን አገባው? ያደገው በበረሃ ነው። ሰው ጋር አላደገ። ሰው ይቆጣል ይቆጣል አይቆጣም አይገርመውም፣ አይደንቀውም ለዮሐንስ። እውነታ ብቻ መናገር ነው ለእሱ የሚያስደስተውና አይገባህም፣ የወንድምን ሚስት ትፈታ ዘንድ ይገባሃል ብሎ በግልጽ አስተማረ። ያኔ ሄሮድስ ተቆጣ። ተቆጣና እርሱን በአስቸኳይ ይዛችሁ ወደ ግዞት ቤት እንድታወርዱት አለ። እዚያም ነው መስከረም 1 ቀን ሁሌም በየዓመቱ የምናከብረው ዮሐንስ ብለን እንጠራዋለን። መስከረም 1 ቀን ወደ እስር ቤት የገባበት ነው ቅዱስ ዮሐንስ። ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስ ወደ እስር ቤት መስከረም 1 ቀን እንዲገባ ተደረገ። ከዕለታት አንድ ቀን አሕዛብ በዓላቸውን በደመቀ ሁኔታ ያከብራሉ። የልደት በዓላቸውን ማለት ነው። ከጠባብ ወደ ሰፊ፣ ከብርሃን ከጨለማ ወደ ብርሃን የወጣንበት ቀን ነው ሲሉ አሕዛብ የተወለዱበት ቀን በጣም ያከብራሉና ከዕለታት አንድ ቀን በዓሉን እያከበረ የወንድ መኳንንት፣ የሴት ወይዛዝርት፣ ባለስልጣናቱ፣ መሳፍንቱ ተሰብስበው የእሱ የሄሮድስ በዓል ተደርጎ እጅግ ትልቅ ደስታ ነበረ። ከዚያ በኋላ ወመጽአት ወለተ ሄሮድያዳ ወዘፈነት በማእከሎሙ፣ የሄሮድያዳ ልጅ፣ ያቺ የሄሮድያዳ ልጅ ማለትም የፊልጶስ ልጅ ማለት ነው። ያጎቱ ልጅ የወንድሙ ልጅ ማለት ነው። የወንድሙ ልጅ መታ በመካከላቸው በዚያ በመኳንንቱ መካከል ወዲና ወዲህ እየተሸረበረበች እስክታ ትወርድ ጀመረች። ወአስመረቶ ለሄሮድስ፣ ሄሮድስን እጅግ ደስ አሰኘችው። ወመሐለ ለአሐቲ ከመ የሀባ ኩሎ ዘሰአለቶ፣ ያኔ እሱ እጅግ በደስታ ተሞልቶ ስለነበረ ያለችውን ሁሉ ይሰጣት ዘንድ በመኳንንቱ በሴት ወይዛዝርቱ መካከል ማለላት። እሁበኪ እስከ መንፈቀ መንግሥትየ፣ የመንግስቴን እኩሌታ እሰጥሻለሁ እስከ ማለት ድረስ ነው የሚለው። በጣም ይገርማል። አንዳንዴ ሰዎች ለመንፈሳዊ ቅናት እንዲህ ቢናደዱ፣ ለስጋዊ ክብር እንዲህ ከመስገብገብ ይልቅ ለመንፈሳዊ ፍቅር ወይም ለመንፈሳዊ ሀብት ለመንፈሳዊ ክብር እንዲህ ቢዝገበገቡ ምን ያ ስጋዊ ተድላ ደስታ እሱ መካከል እየወረደ እየዘፈነች እያቀነቀነች ስሙን እየጠራች ያጀግነው እያለች ስሙን እየጠራች ስትወርድለት ደስ ተሰኘና የመንግስቴን እኩሌታ ሳይቀር እሰጥሻለሁ አላት። ያኔ በኋላ ነው እሷ ግን ወአቅደመት አእምሮ በኀበ እማ፣ ከዚያ ላይ እንዲሰጣት አልፈለገችም። ብልጥ ሴት ነበረች። እየሮጠች ሄደች ወደ እናቷ። እናቴ ሆይ ሄሮድስን እጅግ አስደሰትኩት፣ አሁን እርሱም የመንግስቴን እኩሌታ እሰጥሻለሁ አለኝ። አሁን ምን ላድርግ? ምን ልቀበለው? በመኳንንቱ ፊት ነው የዋሸልኝና አይዋሸኝም፣ የምፈልገውን ነገር ንገሪኝ አለቻት። እናቷ ደግሞ ምን አለቻት መሰለቻችሁ? ሂጂና የዮሐንስን ራስ ቆርጠ ስጠኝ በለው አለቻት። የዮሐንስን ራስ ቆርጠ ስጠኝ፣ ሌላ ገንዘብ አያስፈልገኝም አለቻት። ብለሽ በይው ተባለች። እሷ ልጅቱ ግን ተደነቀች። እኔ የሚገርመኝ ነገር አለ እናቴ፣ የዮሐንስ ራስ አይቀመስ አይላስ ምን ያደርግልናል? የመንግስቱን እኩሌታ ይዘን ይልቅ ገንዘብ እንደፈለግነ ስልጣን እንደፈለግነ ይዘን ይህን ዓለም ብንነዳ ብንገዛ አይሻልም? እንዴት ዮሐንስ ይህን እያሳደደን አይደለ? የወንድምን ሚስት አታግባ እያለ በአደባባይ እየሰበከ እያስተማረ ያለ ዮሐንስ አይደለም? እኛ እኮ ሄሮድስን እኔ ካገባው የመንግስቱን እኩሌታ አይደለም መላ መንግስቱን መያዝ እንችላለን አለች እናቲቱ። አንቺ የገባልሽ ቃል ኪዳን አሁን ግማሽ መንግስቱን ነው። እኔ ግን ሄሮድስን ካገባው የባሌን ወንድም እኔ ካገባው ሁሉንም መያዝ እንችላለን። ያኔ ገንዘቡም ሀብቱም ስልጣኑም የኛ ነው፣ እኛ ነው የምናዝበት። ስለዚህ መጀመሪያ ዮሐንስ ራስ መቆረጥ አለበት አለች። እሷም እንዳለቻት ይህን ሀሳብ ተቀብላ ወደ ሄሮድስ ሄደችና ሄሮድስን ንጉሥ ሆይ አለችው፣ እኔ የምፈልገው የአንተን መንግስት እኩሌታ አይደለም፣ ከአንተ ጋር እኩል ቁጭ ብዬ እንድገዛም አይደለም የምፈልገው፣ የዮሐንስን ራስ ቆርጠ እንድትሰጠኝ ግን እፈልጋለሁ አለችው። ወተከዘ በእንተ መሐላሁ፣ ሄሮድስ እጅግ አዘነ። እስመ ከመ ነቢይ ይሬእይዎ ለዮሐንስ፣ ዮሐንስን ያሉት ምዕመናን ሁሉ ልክ እንደ አምላካቸው ትልቅ ነቢይ አድርገው ያዩ ስለነበረ እርሱን በገለው ሌሎች ይነሱብኛል ሲል ስለማለው ስለገባው ቃል ተጸጸተ። ሄሮድስ በጣም እጅግ አዘነ። ወነደ ልቡ ከመ እሳት፣ ልቡም እንደ እሳት ተናደደ። እምቢ ብላት በመነገስታቱ በመኳንንቱ ፊት ነው ቃል የገባሁት። ስለዚህ ንጉሱን ይሄ መዋሸት ደግሞ ያዋርደኛል፣ ክብሬን ዝቅ ያደርገኛልና ምን ላድርግ ብሎ ተጨነቀ ነው የሚለው። ነገር ግን በዚያ መካከል ከመዋሸት ይልቅ የዮሐንስን ራስ ቆርጦ መስጠት ለሱ የተሻለ ነገር ሆኖ አገኘው። ከዚህ በኋላ እነዚያ ባለወጎች የሚባሉት ቆራጮች የሚባሉት የሰው ደም ሁሌም የሚያፈሱት በሄሮድስ ቤት የተቀመጡ ወታደሮች አሉና እነሱን ጠርቶ ወሀብዋ ኩሎ ዘሰአለተነ፣ ያለችውን ሁሉ ለእርሷ ስጧት፣ አሁን የዮሐንስን ራስ ፈልጋለችና የዮሐንስን ራስ ቆርጣችሁ ስጧት ብሎ አዘዘ። ያኔ ዮሐንስ በእስር ቤት ነበርና እርሷ ጻይሏን ይዛ የዮሐንስን ራስ ለመቀበል አብራ ጉድ ጉድ እያለች ተጓዘችና እሷ በጻይል ራሱን ይዛ ወደ እናቷ ነበር እየሮጠች ሄደችው። እናቴ ይሄው እጅግ ደስ ይበልሽ፣ የዮሐንስን ራስ ቆርጬ አምጥቼልሻለሁ አለቻት። ያኔ እናቲቱ ተቀብላ የዮሐንስን ዓይን እንዲህ በትሰፋ ነበርና ግንብ ቤት ውስጥ ሆና ነው ቁጭ ብላ ትሰፋ ነበርና በምትሰፋበት ወስፌ ዓይኑን ግልጥልጥ እያደረገች ምላቱን ጎሰት አድርጋ ስባ አንቺ ንግስቲቱን የማታፍሪ ንጉሱን የማታፍሪ ቀለብላባ ምላስ ዛሬ ዝም አልሽን? አንደበትሽ ተዘጋን? እያለች ታፌዝባት ነበር። ያኔ ግን የዮሐንስ ራስ እግዚአብሔር ከእርሷ ጋር ስለነበረ፣ እግዚአብሔር ከዮሐንስ ጋር ስለነበረ ያችን ሄሮድያዳን በጥፊ መጥቶ እሷ ይህን ግንቡን ሰንጥቃ ክንፋ ወጥታ ሄደች ወደ ላይ። እግዚአብሔር በደብረ ዘይት ያኔ ያስተምር ነበር። 12ቱ ደቀ መዛሙርቱን ሰብስቦ ሄዳ ተንበርክካ ሰገደችለት ለኢየሱስ ክርስቶስ። ሰላም ላንተ ይሁን አለችው። ጌታ ደግሞ ቀና ብሎ አንቺ የዮሐንስ ራስ ነሽን አለ። በይ አሁን የማረፋሽ ጊዜ አይደለም፣ ሂጂና የተለመደው ስብከትሽን ሳትፈሪ ስልጣን ሳትፈልጊ ትናንትና ታደርጊው እንደነበረ አሁንም ሂጂና አስተምሪ ተባለች። ያኔ የዮሐንስ ራስ ከዚያ ጌታ ካለበት ከደብረ ዘይት ተነስታ ተመልሳ ዓለምን 15 ዓመት ሙሉ ወንጌል እየሰበከች ማለት ነው። ራሱ ብቻ እኮ ናት። ራሱ ብቻ ክንፍ አውጥታ ሁለት ክንፍ ተሰጥቷት ዓለምን እየዞረች እየሰበከች ለ15 ዓመታት ያክል ስታስተምር ቆይታ ሚያዝያ 15 ከዚህ ዓለም በሞት ተለይታ ማለት ነው አርፋለች ማለት ነው። ስለዚህ የመጥምቀ መለኮት የቅዱስ ዮሐንስ እረፍቱ ተብሎ የሚነገርለት ሚያዝያ 15 ቀን ነው። ትናንትና ምትረተ ርእሱ የሚባለው ራሱ የተቆጠረበት የተቆረጠበት ዕለት ነው። ቤተ ክርስቲያናችንም የምታከብረው ስለዚህ ነው። ስለዚህ በቅዱስ ዮሐንስ በየዓመቱ የምናከብርበት ቤተ ክርስቲያናችን የምታከብርበት ምክንያት አላት። ምክንያቷ ደግሞ ምንድን ነው? እንዳልኳችሁ ቅድም እንዳልኳችሁ በዚያ በዮሐንስ ወንጌል ምዕራፍ 1 ከቁጥር 29 ላይ ነዋ በግዑ ለእግዚአብሔር ዘያአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ እውነተኛው በግ ይህ ነው። ካሁን ቀደም ሲሰዋ የነበረው መስዋዕት፣ ካሁን ቀደም ሲታረድ የነበረው በግ ጊደር ሁሉ ዓለምን የማያድን ነው። እውነተኛው አዳኝ እውነተኛው መስዋዕት ግን ይህ ኢየሱስ ክርስቶስ ነው ብሎ የአዲስ ኪዳንን የምስራች ስላበሰረ አባቶቻችን ሊቃውንተ ቤተ ክርስቲያን በየዓመቱ በየዓመቱ የሚመጣውን አዲሱን በዓል በዮሐንስ ስም እንዲጠራ ተደርጓል ማለት ነው። ስለዚህ ቤተ ክርስቲያናችን በየዓመቱ ይሄ ቅዱስ ዮሐንስ አዲስ ኪዳንን ያበሰረ ስለሆነ አዲስ ኪዳንን ብቸኛ ሆኖ ይሄ ነው ብሎ ያስተዋወቀ ብቸኛ ሐዋርያ ስለሆነ ብቸኛ ነቢይ ስለሆነ ቤተ ክርስቲያናችን በዚህ መልኩ በየዓመቱ በየዓመቱ አዲስ ዘመን ሲመጣ መስከረም 1 ላይ ቅዱስ ዮሐንስ እያልን በስሙ እናከብረዋለን። ለምን? በዓሉ በኩረ በዓላት ተብሎ ነው የሚጠራው። ይሄ ቅዱስ ዮሐንስ እሱ ከነቢያት ይበልጣል ከሐዋርያትም ይበልጣል ተብሎ ስለተነገረ በዓሉም የበዓላት በኩር ተብሎ ይነገርለታል ማለት ነው። እንዲህ የተደረገለት በእግዚአብሔር ፈቃድ ነው፣ ዝም ብሎ አይደለም። ሰውየው ከነቢያት ስለሚበልጥ፣ ሰውየው ከሐዋርያትም ስለሚበልጥ በዓሉም ከበዓላት ሁሉ ይብለጥ ተብሎ በኩረ በዓላት ተብሎ ይህ ቅዱስ ዮሐንስ ይነገርለታል ማለት ነው። ለምንድን? አዲስ ኪዳንን ያስተዋወቀ ስለሆነ እንዲሁ በአዲሱ ዘመንም አዲስን ዘመን የሚያስተዋውቅ ሁሌም እያን እያበሰር ነው። አሁን እኛ መስከረም ሲመጣ መስከረም ማስተዋስ አይደለም፣ እንዲሁ ሰዎች አልገባን እያለ ነው እንጂ ምስጢሩ አሁን ቅዱስ ዮሐንስ በየዓመቱ ሲመጣ አዲሱን መስከረምን ማስተዋሳችን አይደለም። እኛ የምናስታውሰው ነዋ በግዑ ተብሎ አዲሱ ኢየሱስ ክርስቶስን የተዋወቅንበት ቀን ዮሐንስ ያስተዋወቀ ስለሆነ እርሱን ዮሐንስን ያን ቀን ነው የምናስበው። አዲስ ኪዳንን እየተቀበልን ነው። ሰውነታችን ንጹህ እንድናደርግ ነው እንጂ ቅዱስ ዮሐንስ ብቻ በየዓመቱ ሲመጣ አዲስ ልብስ እየለበስ ነጭ በግ እያረድን ዝም ብለን የምናጨበጭብበት አይደለም። አዲስ ቃል የምንገባበት፣ ንስሐ የምንገባበት፣ ራሳችን ንጹህ አድርገን ከእግዚአብሔር ጋር የምንገናኝበት ወርህ ማድረግ ነው ያለብን። ስለዚህ ቅዱስ ገብርኤል ወብዙኃን ይትፌስሑ በልደቱ፣ በመወለዱ ብዙዎች ደስ ይሰኛሉ አለ። እውነት ነው። መጀመሪያ እናቱ ተደሰተች። በኋላ አባቱ 9 ወር ከ5 ቀን አንደበቱ ተዘግቶ የነበረው ዘካርያስ ተደሰተ። መደሰት ብቻ አይደለም። ያኔ ነው ዘካርያስ ሳይፈራ፣ ዘካርያስም እኮ ተናግሯል። ወመልአ ላዕሌሁ መንፈስ ቅዱስ ላዕለ ዘካርያስ። ዮሐንስ ሲወለድ ብዙ ነገር ተደርጓል። ዮሐንስ ከተወለደ በኋላ መንፈስ ቅዱስ በዘካርያስ ላይ መላበት።
ይትባረክ እግዚአብሔር አምላከ እስራኤል ዘተሳህለነ፣ ይቅር ያለን የታደገን ካረጀን ካፈጀን በኋላ ይህን ታላቅ ሕፃን እንድንወልድ ያደረገን እግዚአብሔር ክብር ምስጋና ይግባው ብሎ ያመሰገነ ዘካርያስ ያኔ ነው፣ ቅዱስ ዮሐንስ ሲወለድ ነው። ወገብረ መድኃኒተ ለሕዝበ ዚአሁ፣ ለሱ ለባሪያዎቹ ለምንሆን ለእኛም መድኃኒትን ሰጠን፣ መድኃኒትን አደረገልን፣ ድነትን አደረገልን እያሉ ስለ ኢየሱስ ክርስቶስ መወለድ ሁሉ ተናገረ እሱ ዘካርያስ። እና ዘካርያስ በዮሐንስ መወለድ ወብዙኃን ይትፌሥሑ በሉ፣ ብዙዎች በመወለዱ ደስ ይላቸዋል ብሎ የተናገረው ቅዱስ ገብርኤል እውነት ነው። አባቱ ተደሰተ፣ እናቱ ተደሰተ፣ እኛም ክርስቲያኖች ቢሆን ተደስተናል። ስለዚህ የእግዚአብሔርን መንገድ ያሳየን፣ ክርስቶስን እንድንቀበል ያደረገን፣ ክርስቶስን ያስተዋወቀን፣ ከማንም ሐዋርያ በፊት ኢየሱስ ክርስቶስን ያስተዋወቀን ሐዋርያ እርሱ ነው። ስለዚህ አዲስ ዘመንን በየዓመቱ በእሱ ስም እንድንጠራ ያደረገን ይሄ ነገር ነው እና አምላካችን እግዚአብሔር ብዙዎች ይደሰታሉ ብሎ ቅዱስ ገብርኤል የተናገረው እኛም ተደስተንበታል። የምናምነው በክርስቶስ ክርስቲያን የተሰኘ ነው። በመንፈስ ቅዱስ መንፈሳውያን ቅዱሳን የተሰኘው እኛ ክርስቲያኖችም በዮሐንስ መወለድ ተደስተናልና አምላካችን እግዚአብሔር ቅዱስ ዮሐንስን ያደለ በረከት ለእኛም ለሁላችን በረከትን ያድለን። ብዙዎች በመወለዱ ደስ ይላቸዋል። የሉቃስ ወንጌል ምዕራፍ 1 ከቁጥር 14 ላይ ያስተማረን የገሰጸን አምላካችን እግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ስለዚህ ልጆች እግዚአብሔርን በመፍራት በማክበር በማመስገን እንኑር።
እነሆ ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድም ፍሬ የእርሱ ዋጋ ነው። መዝሙር 127 ቁጥር 3።
ማኅበረ ቅዱሳን መጪው ዓመት የሰላም፣ የደስታ፣ የፍቅር፣ የንስሐ ዘመን እንዲሆንልዎት ይመኛል።
እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም አሸጋገራችሁ።
ዘመናትን በቸርነት ዳዊት አቀናጁ። እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም አሰላንህም። መልካም አዲስ ዓመት። ማኅበረ ቅዱሳን።
ንዓመት ብሳህልኻ ትኽልላ። መዝሙር 64 ቁጽሪ 11። እንኳዕ ካብ ዘበነ ሉቃስ ናብ ዘበነ ዮሃንስ ብሰላም ኣብጽሐኩም። ማኅበረ ቅዱሳን።
Baga geessan. Arjoomina keetiin baroota ni jijjiirta. Faarfannoo 64 lakkoobsa 11. Guyyaan halkaniin jijjiiramuun, halkan ammoo guyyaadhaan bakka bu'uun, akkasumas aduun addeechan, ganni birraadhaan, birraan ammoo bonaan, bonni arfaasaadhaan, arfaasaan ammoo gannaan, ganni ammoo deebisee birraadhaan bakka bu'uun taateewwan baramanii fi akkasumatti raawwataman otoo hin taane hayyama Waaqayyoon qofa kan galma ga'anidha. Baga boruu gannaa of galtanii qarruu birraatti ceetan isiniin jenna. Birraa kanatti maal haa raawwannu warra jettaniif, ilma Waaqaa fi ilma haadha keenya Dubroo Maariyaam Gooftaa Yesuus Kiristoositti Abbaaf Hafuura Qulqulluu waliin yaa amannu. Warri isa amanne ammoo bu'uura cuuphaan Yohaannis Wangeela Luuqaas boqonnaa 3 lakkoofsa 11 hanga 14tti dubbateen kan huccuu lama qabu kan hin qabneef yaa hiru, kan nyaatas qabu akkasumatti haa raawwatu. Eenyuyyuu sobaan hin himatina, kan seeraan isiniif hayyamameen ala homaa hin fudhatina, eenyuttuu cubbuun oolinaa, miindaan keessan isin haa ga'u isiniin jenna. Baga bara Luqaasii bara Yohaannisitti nagaan ceetan. Ayyaana gaarii waldaa qulqulloota.
ሰውነት ቢሻው እባላለሁ። የቀድሞ የኢትዮጵያ ብሔራዊ ቡድን አሰልጣኝ እና በአሁኑ ጊዜ ደግሞ ከ8 ዓመት ጀምሮ እስከ 11 ዓመት ያሉ ታዳጊ ህጻናትን በማሰልጠን ላይ እገኛለሁ። የ2007 ዓ.ም. ትልቅ ዘመን፣ የእድገት ዘመን፣ የብልጽግና የሰላም ዘመን እንደነበረ ሁላችንም እናውቃለን። ቀጣዩ ዘመን ደግሞ እንደዚሁ የሰላም፣ የብልጽግና፣ የእድገት እንደሚሆን ተስፋ አለኝ። በዚህ መሰረትም መላው ኦርቶዶክስ ቤተክርስቲያን እምነት ተከታዮች እንደዚሁ በሃይማኖታቸው ጸንተው ሀገራቸውን የሚያገለግሉበት ዘመን እንዲሆን፣ የሰላም፣ የብልጽግና፣ የእድገት ዘመን እንዲሆን ከልብ እመኛለሁ።
በቸርነትህ ዘመንን ታቀዳጃለህ። መዝሙር 65 ቁጥር 11።
እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም አሸጋገራችሁ። መልካም አዲስ ዓመት። ማህበረ ቅዱሳን።
ዓመታትን በዓመት ዘመናትን በዘመን እየለወጠ የዚህ ያሰላነ ይንምና እግዜር የትመስገን። እንኳን ከዘመነ ሉቃስ ወደ ዘመነ ዮሐንስ በሰላም አሰላንህም። መልካም የንስሐ የፍስሐ አዲስ ዓመት የውንንክም ማህበረ ቅዱሳን።
Xoossawu layttaa ba maarotaa nuussi giigissaasa. Aso Luqaasa layttaappe Yohaannisa layttaa saruwan gattiis. Ha layttay nuuyyo ubbaayyokka issippetettaa layttaa gido. Issoy issuwaa maaddiddi ha layttaa bonchchanawu giddees yaagees Geeshsha Tuutaa odiya maabaray Maahibere Qiddusaani.